ወደ ስራ የሚመጣው የምክር ቤት በተለይ የተወካዮች ምክር ቤት ማለት ነው። የህዝብ ተወካይ እንደመሆናቸው መጠን ህዝቡን ወክለው እዛ ቦታ ላይ ሲቀመጡ ህዝቡ የሚፈልገውን ነገር ለማሳካት ጥረት ማድረግ አለባቸው ብዬ አስባለሁ። ስለዚህ ከአሁን በፊት ከነበረው የተወካዮች ምክር ቤት ወይም ደግሞ ፓርላማ በተሻለ ሁኔታ፣ ከአድርባይነት በጸዳ ሁኔታ የህዝቡን ችግሮች በአግባቡ ንቅስ አድርጎ የሚያቀርብ፣ ለመንግስት የሚያቀርብ፣ በአስፈጻሚው አካል ላይ ተገቢውን ክትትልና ቁጥጥር የሚያደርግ መሆን አለበት ብዬ አስባለሁኝ። እንግዲህ ህዝቡ ቀጥታ ፓርላማ ወይም ቀጥታ ውሳኔዎችን ማሳለፍ ስለማይችል ብቻ ነው እንጂ እነዚህ ሰዎች ምክር ቤት ላይ ሲቀመጡ ቀጥታ ህዝቡን ወክለው ነው የሚሰሩት። ስለዚህ በማያስማሙ ጉዳዮች ላይ በአሳታፊ በሆነ ሁኔታ፣ ግልጽ በሆነ ሁኔታ በመታገል አሰራሮች እንዲሻሻሉ፣ ምናልባት መሻሻል ያለባቸው ህጎች ካሉ መሻሻል ይኖርባቸዋል። አሰራሮች ላይ በተለይ እንደዚሁም መሻሻል ያለባቸው ህጎች ላይ ትኩረት አድርገው መስራትና አስፈጻሚውን አካል መቆጣጠርና ክትትል ማድረግ አለባቸው ብዬ አስባለሁ። አሁን ባለበት ሁኔታ እንግዲህ ሀገሪቱ ያለችበት ሁኔታ እያየን ነው። ከፍተኛ ውጥረት ላይ ነው ያለችው። የመቀጠል ያለመቀጠል ትልቅ የህልውና አደጋ ላይ ነው ያለችው። ስለዚህ በተለይ በሰሜን በኩል ያለውን ጦርነት መቋጫ እንዲያገኝ በአጭር ጊዜ ማለት ነው። ብዙ ጊዜ በወሰደ ቁጥር ብዙ ሰው ሰብአዊ መብት ጥሰቶች እየተደረጉ ነው። ኢኮኖሚው እየደቀቀ ነው። በዓለም ላይ ተደርጎ የማያውቁ በጣም ከባድ ወንጀሎች፣ ሰብአዊ መብት ጥሰቶች እየተፈጸሙ ነው። ዘር ማጥፋት ጭምር እየተፈጸመ ነው። ስለዚህ ጊዜ ሳይሰጥ የመጀመሪያው ስራ መንግስት ማድረግ አለበት ብዬ የማስበው ይህንን አካል ማጥፋት አለበት ብዬ አስባለሁ። ከዛ በመቀጠል ነው እንግዲህ የሰላሙ ጉዳይ ከተስተካከለ በኋላ፣ እነዚህ አሸባሪዎች ከተደመሰሱና ለአንዴና ለመጨረሻ ጊዜ እንዳይነሱ ተደርጎ ከተደመሰሱ በኋላ በተለይ በጦርነቱ የተጎዳውን አካባቢ እንደገና መልሶ የማቋቋም ስራ ቅድሚያ ሊሰጠው ይገባል ብዬ አስባለሁኝ። በተመሳሳይ እንግዲህ የልማቱን ጉዳይ ከበፊቱ በብዙ እጥፍ ጥረት ተደርጎ ስራዎች ሊሰሩ ይገባል ብዬ አስባለሁ። የውጭ ጣልቃ ገብነትን በተመለከተ መንግስት ማድረግ ያለበት መጀመሪያ የሚመራውን ህዝብ እና ሀገር አንድ ማድረግ አለበት ብዬ አስባለሁ። ውስጣዊ አንድነታችንን ካጠናከርን ከውጭ የሚመጣውን ጣልቃ ገብነት መቋቋም እንችላለን ብዬ አስባለሁኝ። በተጨማሪም በኢኮኖሚ በኩል የሚመጡ ጉዳቶች ሊኖሩ ይችላሉ። ይህንን ለመቋቋም ደግሞ ጠንካራ ስራ፣ የልማት ስራ መሰራት አለበት ብዬ አስባለሁ። በሀገር ውስጥ ምናልባት ምርትን እንዲጨምር የማድረግ፣ የህዝቡን አንድነት እንዳይላላ የማድረግ፣ በተመሳሳይ አሁንም ቅድም እንደገለጽኩት ይህንን የጸጥታውንና የሰላሙን ጉዳይ አስቀድሞ በአጭር ጊዜ መቋጨት አለበት ብዬ አስባለሁ። ምናልባት ይሄ ችግር ቶሎ የሚፈታ ከሆነ፣ በአጭር ጊዜ ጦርነቱን የሚያቆም ከሆነ እነሱም ያቆማሉ። ሁል ጊዜ ጣልቃ ገብነት የምንለው አሁን ዓለምም እየተረዳን ያለበት ሁኔታ ያለ ይመስለኛል። ሁለተኛው እንግዲህ የዲፕሎማሲውን ስራ አሁንም የዲፕሎማሲውን ጉዳይ የተወሰነ ማሻሻያ ማድረግ አለበት ብዬ አስባለሁኝ። ብዙ እየተሰራበት አይደለም፣ አሁን የተወሰነ ለውጥ ቢኖርም ማለት ነው። ስለዚህ አዲሱ መንግስት ሲቋቋም አቅም ያላቸው፣ ልምድ ያላቸው፣ እውቀት ያላቸውን ዲፕሎማቶች የመመደብ አለበት እንጂ ከአሁን በፊት እንደነበረው ዝም ብሎ የጡረታ ጊዜ ማስቀመጫ ቦታ መሆን የለበትም ብዬ አስባለሁ። ከህዝቡ እንግዲህ ቅድም እንዳልኩት አሁን ሀገሪቱ ያለችበትን ሁኔታ፣ ወቅታዊ ሁኔታውን መረዳት ነው መጀመሪያ። ስለዚህ የሀገሪቱን ሰላም በተመለከተ የመንግስት ብቻውን የሚሰራው ነገር ስለሌለ ሁሉም በተለይ ይህንን አሸባሪውን ኃይል ለመደምሰስ ሁሉም የራሱን አስተዋጽኦ ማድረግ አለበት በሚችለው አቅም ማለት ነው። ምናልባት ግንባር መሄድ ያለበት ግንባር ሄዶ በመዋጋት፣ ተፈናቃዮቹን በማገዝ፣ ለመከላከያ፣ ለሌሎች ለሚሊሻ፣ ለፋኖ ለመሳሰሉት ደግሞ ድጋፍ በገንዘብም በሌሎችም ድጋፍ ማድረግ ይኖርበታል። አንድነቱን መጠበቅ አለበት ማለት ነው። ሌሎቹ የፖለቲካ ሌሎች ልዩነቶች ከጊዜ በኋላ ምናልባት የሚጠብቁን ይሆናሉ ብዬ ስለማስብ ከህብረተሰቡ የሚጠበቀው አንደኛ ጠንክሮ መስራት አለበት፣ ሁለተኛ አንድነቱን ደግሞ አጠናክሮ መቀጠል አለበት። ከምንም በፊት ግን የእነዚህን የአሸባሪዎችን ጉዳይ ቅድሚያ ሰጥቶ መሰራት አለበት ብዬ አስባለሁ።
ድምፃዊ ትእዛዙ በትሮ ይባላል። ያው ባንክ ሰራተኛም ነኝ፣ የባንክ ባለሙያም ነኝ። እንግዲህ በመጪው ሰኞ ወደ ስራ የሚገባው ምክር ቤት ህዝቡን መምሰል አለበት። የህዝቡን ችግር፣ የህዝቡን ውስጣዊ ፍላጎት፣ የህዝቡን አንድነት የሚያጠናክር፣ ሀገር እንደ ሀገር እንድትቀጥል ኃላፊነታቸውን መወጣት አለባቸው ብዬ አምናለሁ። ምንም ይህ የሚያጠያይቅ ጉዳይ አይደለም። ሀገር እየፈረሰች ነው። ወገን እየተፈናቀለ ነው። ህዝብ እየታረደ፣ እየተገደለ፣ እየተሰደደ ነው። ስለዚህ መንግስት ቅድሚያ የዜጎችን ደህንነት የማስጠበቅ ኃላፊነቱ ላይ አትኩሮ መስራት አለበት ብዬ አስባለሁ። መንግስት፣ አሁን ያለው መንግስት ዞር ብሎ በፊት የነበሩት መንግስታት ከውጭ ሀገራት ጋር የነበራቸውን የዲፕሎማሲ ሂደት detail ማየት መቃኘት መቻል አለበት እና ያንን የእነሱን ነገር መከተል መቻል አለበት። ያ ሲሆን ጠንክረን እኛ እንደ ህዝብ ስንቆም የውጭ ጣልቃ ገብነት ብዙም እኛን የሚያስደነግጠን አይሆንም። ግን መጀመሪያ ፍቅር ይቀድማል። እኛ ፍቅር እንዲኖረን ፍቅር መዝራት አለበት የአሁኑ መንግስት። ከሌሎቹም ካለፉትም ለየት ብሎ ማየትም መስማትም መመልከትም ያለብን ነገር መንግስት ይዞት የሚመጣው የተሻለ ነገር መሆን አለበት ብዬ አስባለሁ። ያኔ ሀገር እንደ ሀገር ትቀጥላለች። ህዝቡ ያው መንግስትን የማገዝ ግዴታ አለበት። ሀገር እንደ ሀገር እንድትቀጥል መንግስት ብቻውን የሚሰራው ነገር የለም። ህዝቡም የበኩሉን ይወጣል። መንግስት የህዝብን ችግር፣ የህዝብን ጩኸት፣ የህዝብን ብሶት መስማት ከቻለ፣ ከተደመጠ መንግስትን የማይደግፍበት ምክንያት የለም። መንግስት የጎደለውን የሚሞላለት ነው። ህዝብ ጎደሎውን የሚጠይቅ ነው። ስለዚህ መንግስትም ወደ ህዝቡ፣ ህዝቡም ወደ መንግስት ሆኖ እጅና ጓንት ሆኖ መስራት አለባቸው።
እዚሁ በደብረ ብርሃን ከተማ ቀበሌ 06 ልዩ ቦታው ደብረ ብርሃን ከተማ ፍርድ ቤት አካባቢ ነው የስራ ቦታዬ። በቀጣይ በመጪው የሚመረጠው ወይም ወደ ስራ የሚገባው መንግስት ምን ምን ማተኮር አለበት ለሚለው የህብረተሰቡን የኑሮ ሁኔታና የወቅታዊ የኑሮ ውድነትን እንዲሁም ደግሞ የወጣቱን የስራ አጥነትና ቀጣይም ደግሞ ማህበረሰቡ ያለበትን ወቅታዊ ችግር ከግምት ያስገባ መሆን አለበት። በተለይ አሁን ያለውን ወቅታዊ የጸጥታ ችግር የማረጋጋት፣ የተፈናቀሉ ያሉ ዜጎቻችንን ባሉበት አካባቢ ተረጋግተው ሰላማዊ ኑሯቸው እንዲኖሩ፣ ቀጣይ ምንም አይነት ህብረተሰቡ ስጋት እንዳይኖርበት መንግስት ጥረት ማድረግ አለበት የሚል እምነት አለኝ። ስለዚህ በእነዚህ ስራዎች ላይ መንግስት ቢያተኩር መልካም ነው እላለሁ። በመቀጠል አዲስ የሚመሰረተው መንግስት ማተኮር ያለበት አንደኛ በሀገር ሰላምና ደህንነት ላይ፣ የመጀመሪያው በሀገር ሰላምና ደህንነት ላይ ማተኮር አለበት እና መስራት አለበት። ከልማት ጋር ተያይዞ የሚነሳ ስለሆነ የጸጥታ የሀገር ሰላምና ደህንነት ወሳኝ ጉዳይ ስለሆነ፣ ሁለተኛ ደግሞ ይሄንን የማረጋጋቱን ስራ ከተሰራ በኋላ ከዚህ ቀደም በነበሩ የተለያዩ የጸጥታ ችግሮችና የጦርነት ጉዳዮች ላይ የተፈናቀለው ማህበረሰብ ወደ ቦታው stabilize ነው እንዲረጋጋና እንዲመለስ፣ ወደ ልማት እንዲመለስ መንግስት ከራሱም ሆነ ከተለያዩ ሀገራት ጋር በመነጋገር ወይም በመቀናጀት እንዲሁም ማህበረሰቡ የተሻለ ኑሮ ከሚኖሩ ሰዎች ጋር በመወያየት በማሳመን ለነዛ ሰዎች ቋሚ የሆነ እርዳታ ማድረግ ለዘላቂነት መፍትሄ የሚሆን ማለት ነው። ወደ ተግባርና ወደ ልማት እስኪገቡ ድረስ እርዳታ የሚደረግበትን ነገር ማመቻቸት አለበት። ከዛም ይሄ ከተረጋጋ በኋላ ወደ ልማት ቢቀጥል የተሻለ ነው ብዬ አስባለሁ። ወይም በትይዩ ልማቱና ይህንን ወቅታዊ የሆነውን የጸጥታ ችግር ላይ ማረጋጋት፣ ህብረተሰቡን የማረጋጋት ስራ ቢሰራ መልካም ነው እላለሁ። የውጭ ጣልቃ ገብነትን በተመለከተ መንግስት ለውጭ ጣልቃ ገብ መንግስታት ከውጭ ጣልቃ ለሚገቡ በሀገር ጉዳይና በልማት እንዲሁም በጸጥታው ችግር ላይ ጣልቃ የሚገቡ መንግስታትን ከተለያዩ ሌሎች ሀገርንም መንግስትንም የሚደግፉ ሌሎች የመንግስት አካላት ወይም የመንግስት ተቋማት ጋር በመነጋገር፣ ለምሳሌ እንደ አውሮፓ ህብረት አለ። እነዚህ ዩኒሴፍን ያቋቋሙ የተለያዩ የውጭ ድርጅቶች አሉ፣ ገለልተኛ የሆኑ፣ ከእነሱ ጋር በመነጋገር ጣልቃ ገብነቱ እንዲቆም ከፍተኛ ጥረት ማድረግ አለበት መንግስት። ያን ካቆመ በኋላ ቀጣይ እነዚህ ድርጅቶች አሁን በአሁኑ ሰዓት የወሎ ህዝብ በአዲስ አበባም ሰልፍ ተወጥቷል። የወሎ ህዝብ በከፍተኛ ችግር ላይ ነው ያለው። በሌሎችም የተለያዩ ሀገራት በኦሮሚያም ክልል በአማራም የተለያዩ ክልሎች እና ዞኖች ላይ የተፈጠረው የጸጥታ ችግር ያፈናቀላቸው ማህበረሰቦች አሉ። እነዚህን ለዘላቂነት መፍትሄ አግኝተው የሚበሉትን እንዲያገኙ፣ የሚጠለሉበት እንዲያገኙ፣ የሚለብሱትን፣ እነዚህ መሰረታዊ የሆኑ ለኑሮ መሰረታዊ የሆኑ ነገሮች እንዲሟሉላቸው መንግስት ጥረት ቢያደርግ መልካም ነው እላለሁ። ከህብረተሰቡ ምን ይጠበቃል ለሚለው ከህብረተሰቡ የሚጠበቀው ምንድን ነው? መንግስት የሚሰራቸውን ወቅታዊ ጉዳዮች የጸጥታን ችግር፣ የልማት ጉዳይን በተመለከተ ህብረተሰቡ በአቅሙ በ economical ም ቢሆን በ financial በገንዘብም ሆነ በጉልበቱ እንዲሁም በተለያዩ ነገሮች ላይ እገዛ ማድረግ ይጠበቅበታል ብዬ አስባለሁ። ኑሮ ውድነት እንደምናየው ሁላችንም ከመንግስት ሰራተኛው ድሃው ተጧሪ ማህበረሰብ ድረስ ሊቋቋሙ አልቻለም። አሁን ከዚህ በፊት መንግስት ሰራተኛው የተሻለ ኑሮ ይኖር ነበር፣ ግን መንግስት ሰራተኛው አሁን መቋቋም አልቻለም። ወደ መውደቅ እንደውም ስራን እስከ መልቀቅ የደረሰ ሰው አለ፣ ወደ ግል የመግባት ንግድ። ይሄ ነገር እንዳይመጣ መንግስት የኑሮ ውድነትን ማረጋጋት፣ መንግስት ስንል ደግሞ የንግድ ማዕከላት፣ የንግድ ተቋማት፣ የንግድ አስተዳደር ተቋማት በዚህ ላይ መውረድ መቻል አለባቸው፣ ታች ድረስ መስራት። ስለዚህ ይሄን ካስተካከለ መንግስት በተለይ የንግድ ተቋማትን ቁጥጥር ስርዓት ዘርግቶ መቆጣጠር ከቻለ በድህነት በጡረታ የሚኖሩ ሰዎችም ኑሮ መቋቋም ይችላል። ካልሆነ ግን ህብረተሰቡ ጎዳና ላይ ነው የሚወጣው መጨረሻ የሚሆነው። ይህ እንዳይሆን ደግሞ መንግስት ከፍተኛ ጥረት ቢያደርግ መልካም ነው እላለሁ። የህዝብ representative ወይ ተወካይ ሆነው የሚገቡ አሉ ምክር ቤት ውስጥ። እነሱ በትክክል ምክር ቤቶች እረፍት በሚያደርጉበት ጊዜ በየህብረተሰቡ እየገቡ የህብረተሰቡን ያለውን ችግር የማጥራት፣ የማወያየት፣ በየቀበሌው፣ በየወረዳው፣ በየክፍለ ከተማው እየተገኙ የህብረተሰቡን ወቅታዊ ችግር ማወያየትና መምከር አለባቸው፣ መነጋገር አለባቸው። ያን ይዘው ነው ወደ ፓርላማ መግባት የሚገባቸው፣ ለህዝብ ተወካዮች ምክር ቤት ማቅረብም ካለባቸው ማለት ነው እንጂ እዛ መቀመጫቸውን አድርገው ዘወትር እዛ መቀመጥ የለባቸውም። ከህብረተሰቡ ያለውን ሰው እንደሚያደርግ ሀሳብ መውሰድ አለባቸውና ለሚመለከተው ክፍል ማቅረብ የግድ ይላል ነው የምለው። አመሰግናለሁ።